የተደራጁ ሌቦች ከተማዋን አስጨንቀዋታል። ሲዘርፉ በጩቤ እየወጉ፣ ክቡርን የሰው ልጅ ቱቦ ውስጥ እየጣሉ፣ አልፎ አልፎም እየገደሉ፣ ከመኪና እስከ ሞባይል፣ ከሴት ቦርሳ እስከ ሽማግሌ ኪስ፣ ከሱቅ እስከ ቤት፣ ከሆስፒታል እስከ ትምህርት ቤት ያሻቸውን እየዘረፉ ሌብነትና ውንብድና አንድ የስራ ዘርፍ ከሆነላቸው ቆይተዋል። ከመገናኛ እስከ ቦሌ፣ ከፒያሳ እስከ 4 ኪሎ፣ ከገርጂ እስከ ኮተቤ በሁሉም ቦታ ይገኛሉ። ለዝርፊያቸው ሴትና ታዳጊ ህጻናትንም ይጠቀማሉ። ሰርቶ አልሞላ ያለውን ይህን ምስኪን ህዝብ በገዛ ሀገሩ ተሸብሮ እንዲውል ምክንያት ሆነዋል። አምሽቶ መግባት የሚያስፈራበት ዘመንም ደርሷል። ወጣት፣ ሽማግሌ፣ እናት፣ አባት፣ ተማሪ፣ ሰራተኛ ሁሉም በሌቦች ተዘርፏል፣ ተደብድቧል። ፖሊስ አልባ መንግስት አልባ ይመስል ይሄ የሌብነት ወንጀል በየቀኑ በየሰዓቱና በየሳምንቱ ደጋግሞ ይፈጸማል። 100 ጊዜ ሰው ያለቅሳል፣ ሰው ያማርራል። አየር መንገድ ሰራተኛዋን የገደሏት እነዚሁ ናቸው። ከካናዳ ለረፍት የመጣው ወጣት ሞባይል ለመውሰድ ብለውም ፒያሳ ላይ የገደሉት አረመኔ ሌቦች ናቸው። በስርቆት ከብሮ ለመኖር ወጣት ያሬድ ኃይሉ ሞባይል ነጥቀውት ከሞት ነው የተረፈው። ከወር በፊት ሶስት ጠብደል ጎረምሶች ከስራ ወደ ቤት እየተመለሰ ጉርድ ሾላ አካባቢ ሲደርስ አንገቱን አንቀው አይኑ ፈጦ ከሞት ነው የተመለሰው። አሁን ስለሚሰማው ስሜት ይናገራል። ፖሊሶቹ ሌቦቹ የት እንደሚገኙ ያውቃሉ። የተሰረቀው ስልኬ ሌላ ሲም ሲገባበት አሳውቀኝ። ለፖሊሶቹ የሲም ካርዱን ባለቤት ስነግራቸው ከጫት ቤት ጎትተው አወጡት። አንዳንድ ፖሊስ ጣቢያ በስም የሚታወቁ ሌቦችም አሉ። እኔም ስልኬን ተሰርቄ ፖሊስ ጣቢያ ሳመለክት የታዘብኩት ይህን ነው ይላል። በሀገሪቱ ያለው አለመረጋጋት ከፍተኛ ቁጥር ያለው ሕዝብ ቀን በቀን ግጭት በአንጻራዊነት አለባት የተባለችው ከተማ ላይ እንዲሰፍር አድርጎታል። አዲስ አበባ ማን ይግባ ማን ይውጣ አይታወቅባትም። የስርዓቱ ቁጥር አንዱ ለሌብነቱ ምክንያት ሆኗል። በተመሳሳይ ቁልፍ መኪናው እየተሰረቀ አቤት የሚለው ሰው እየበዛ መጥቷል። ፖሊስ ከተማዋ በተደራጁ ሌቦች ስትጨናነቅ፣ ሌቦች መኪና ተከራይተው እንዳሻቸው ሲዘርፉ የሌባ ተመልካች እየሆነ ነው። አዲስ አበባን ጓዳ ጎድጓዳውን የማያውቁ የፖሊስ አባላትም ሌባ ሰርቆ ሲያመልጥ በየት እንደሚከተሉት ግራ ገብቷቸው ቆመው ሲመለከቱ ማየት እየተለመደ መጥቷል። እጅ ከፈንጅ ተይዘውም ሌቦች ከፍርድ ቤት ይልቅ በሌላ ሌብነት ሲሰማሩ ማየት ተለምዷል። ህብረተሰቡም እርስ በርስ ተማክሮ በየሰፈሩ ማን የሌብነት ተግባር ላይ እንደተሰማራ እያየ የገዛ ወገኑ ሲዘረፍ ዝም እያለ ነው። እኔ ጋር ካልመጣ ምን አገባኝ የሚለው አመለካከት ለሌቦቹ ተመችቷል። የከተማዋ ደህንነት ትልቅ ችግር ውስጥ ወድቋል። ከተማዋንም የማያውቁ ፖሊሶች ከተማዋን እንዲጠብቁ መደረጋቸው የሌብነት ክትትል ስርዓቱን አዳክሞታል። በዚህ ከቀጠለ ነገ በከተማዋ ያለው የሌባ ቁጥር አይሎ ወደ መሪ አልባ ሀገር እንዳይለውጠንም ያስፈራል። የዚህ ጉዳይ ምላሽ ማግኘትና ወደ ፈጣን ተግባራዊ ስራ መገባት ለነገ የሚባል ስራ አይደለም። ግን ለተንሰራፋው ሌብነት ማን ነው ተጠያቂው? ፖሊስ፣ ህብረተሰቡ ወይስ ሌባው? ከሰሞኑ ደግሞ ፖሊስ ያለ ነዋሪዎች ፈቃድ በየሰፈሩ ጥበቃ ልንመድብ ነው በሚል ቤት ለቤት እየዞረ ወርሃዊ መዋጮ ነው በሚል አስገድዶ እየተቀበለ ሲሆን አሰራሩ ግልጽነት የጎደለው መሆኑን ነዋሪዎች ይናገራሉ። በሁሉም የአዲስ አበባ ሰፈሮች ማለት በሚያስደፍር ሁኔታ በውስጥ ለውስጥ የሰፈር መንገዶች ሳይቀር ጥበቃ ይመደባል የሚለው ፖሊስ ጥበቃዎቹ በሙሉ ከአንድ አካባቢ የመጡ መሆናቸው ጉዳዩ ሌላ ዓላማ ያለው ይመስላል በሚል ነዋሪዎችን ለስጋት ዳርጓል።